ይስጥልኝ። የኢትዮጵያን ዲጄ የዕለቱ አበይት ዜና። ጠቅላይ ሚኒስትር ዶክተር አብይ አህመድ ጦቢያን ከአምባገነንነት እግረ ሙቅ ያፋቱበትና በአዲስ አበባና በአስመራ መካከል ሰላም ያወረዱበት እርምጃቸው ከአጽናፍ እስከ አጽናፍ ስማቸው እንዲስተጋባና ሞገስ እንዲላበሱ አብቅቷቸዋል። አሁን የፊታችን ሰኞ ኦስሎ ኖርዌይ በመግባት ሁለት አዳር አሳልፈው ሲወጡ የጦቢያ የመጀመሪያው ይፋ ሚሊዮነር የሀገር መሪ ይሆናሉ። የ1.1 ሚሊዮን ዶላር ሽልማታቸው በኢትዮጵያ ገንዘብ የትየሌሌ ነው። ይህም ሆኖ አብይ የሽልማቱ ዋነኛ አካል በሆነው የቀጥታ ስርጭት የቴሌቪዥን ቃለ ምልልስና እንደዚሁም ከሽልማቱ በፊት ቀደም ብሎ ከኦስሎ ተቋም ግቢ ውጪ በሚካሄደው ህዝባዊ የሰላም ስብሰባ ላይ አልገኝም ማለታቸው የኖቤል ኮሚቴውን ልማድ ያስቀረ ሆኗል። አብይ ለምን ይህን ታላቁን ሽልማታቸውን ሹልክ ብሎ ይዘው ለመውጣት ፈለጉ? ለምን አይናፋር ሆኑ? የኖቤል ተቋሙ ዲሬክተርና የኖቤል ኮሚቴው ጸሐፊ እንጀልስታድ እንደሚጠረጥሩት ምናልባት ሀገራቸው ውስጥ በገጠማቸው ተግዳሮቶች በሃይማኖታዊ እምነታቸውና ከግል ትህትናቸው የመነጨ ሳይሆን አይቀርም። ትልቅ የኢኮኖሚ፣ ማኅበራዊና ፖለቲካዊ ተግዳሮቶች ያሉባትን የበዙባትን አገር የሚመሩ ሰው ከመሆናቸው አንጻር ነገሮች ላይቀላቸው ይችላል ባይ ናቸው። የኢትዮጵያን ጉዳይ ለዓመታት በመከታተል የሚታወቁት ኖርዌያዊ ፕሮፌሰር ክጄቲል ትሮንቮል በበኩላቸው አብይ ከለውጡ የመጀመሪያዎቹ 6 ወራት በኋላ ሰው ፊት የሚያስቀርብ ስኬት የላቸውም ይላሉ። ከዚህ በፊት ሆኖ የማያውቅ ትልቅ ውጥረት ነው ያለው። የኢትዮጵያ ሁከት ጣራ የመንካቱን ያክል ደግሞ ከኤርትራ ጋር የተፈጠረው የሰላም ሂደትም ፍሪጅ ገብቷል። የአብይ ነገር ተከትሎ በሚቀጥለው ሳምንት ኦስሎ ውስጥ ህዝባዊ ተቃውሞ ለማካሄድ ያቆበቆቡ ተቃዋሚዎች ባሰራጩት መልእክትም ይህንን ነው ያንጸባረቁት። በቅርቡ በኢትዮጵያ ለደረሰው የጎሳና የሃይማኖት ግጭቶች አብይ አህመድን ተጠያቂ ለማድረግ ይፈልጋሉ ብለዋል ለሀገሪቱ ቴሌቪዥን በሰጡት ቃለ ምልልሳቸው። በእንዲህ እንዳለ ደግሞ የአብይ ደጋፊዎች በኖርዌይ በእሳቸው ላይ ተቃውሞ ለመውጣት የሚሰናዱትን ኢትዮጵያውያን ሀገር ወዳድነት የሌላቸው፣ አሁን ጠቅላይ ሚኒስትሩ ባገኙት ሽልማት የቀኑ ሲሉ ይኮንኗቸዋል። ፕሮፌሰር ትሮቮል እንደሚሉት አብይ ዝም አይነቅዝም ውሳኔያቸው ከጋዜጠኞች ሊሰነዘሩባቸው ከሚችሉ አያሌ ጎርባጭ ጥያቄዎች ይከላከላቸዋል። በአሁኑ ሰዓት በኢትዮጵያ ትልቁ ነገር በመደበኛ በተራው ኢትዮጵያውያን ዘንድ የከፋ ደህንነት የማጣትና ስጋት ውስጥ የመግባት ደረጃቸው ጣራውን ነክቷል ይላሉ ፕሮፌሰሩ። መንግስት ደህንነታቸውን ለመጠበቅ የሚያበቃ ጠንካራ ሆኖ አይሰማቸውም ብለዋል አክለው። ሀገሪቱ የአብይን የአንድነት ጥሪ በሚደግፉና የጎሳ ራስ ገዝነትን በሚመርጡ ወገኖች መካከል ተሰንጥቃለች ይላሉ። ራሳቸውን ፌዴራሊስት ብለው የሚጠሩ ኃይሎች ሰሞኑን በመቀሌ ያደረጉትን ስብሰባ ልብ ይለዋል። ይህ ሁኔታ ጠቅላይ ሚኒስትር አብይን የኖቤል ኮሚቴው ከመረጣቸው ተሸላሚዎች መካከል ከሶስቱ አወዛጋቢ የሰላም ሽልማት አሸናፊዎች ጎራ አሰልፏቸዋል። አንዱ ገና እንደተመረጡና የዋይት ሀውስን ጓሮ በቅጡ የመመልከት ዕድል ሳያገኙ በፊት ለኖቤል ሰላም የተመረጡት ኦባማ ሲሆኑ፣ ሌላኛዋ ደግሞ ለዓመታት የቁም እስረኛ የነበሩትና የመንግሥት አካል ከሆኑ በኋላ ደግሞ ሮሂንግሃም በተባሉ ሙስሊም ህዳጣን ላይ የበርማ ወታደራዊ መንግሥት የሚፈጽመውን ዘር ማጽዳት ያላወገዙት ኡንግ ሳን ሱኪዩ ናቸው። ብዙዎች ተቺዎቻቸው ወይዘሮዋ የሰላም ሽልማታቸውን እንዲነጠቁ ይፈልጋሉ። ለማንኛውም ጠቅላይ ሚኒስትር ዶክተር አብይ አህመድ ውዝግቡ ምንም ይሁን ምን ሰኞ ዕለት ከሰዓት በኋላ በኢትዮጵያ አየር መንገድ አውሮፕላን ኦስሎ ሰተት ብለው ይገባሉ፣ ሹልክ ብለው ይወጣሉ ሮብ ዕለት።